የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት 3 ሰዓት ተኩል ላይ በጂኤምኤን ቴሌቪዥን የሚተላለፍ ፕሮግራማችን ነው። በዚሁ ሰዓት በዩቲዩብ እና በፌስቡክ live ፕሮግራም ብታዩ ብትከታተሉን ትችላላችሁ። ዛሬም አንድ የተወደደ እንግዳ ጋብዘንላችኋል። ፓስተር ካሴ ከበደ ስለመጣህ ደስ ብሎኛል። ከ Excellence Life Faith Church የመጣ የተወደደ የእግዚአብሔር ሰው ነው። የምንወደው ወዳጃችንም ነው። ረጅም ዓመት ወዳጃችንም ነው። ዛሬም ከኛ ጋር ስለመጣ በጣም ደስ ብሎናል። ያው እንደተለመደው ፓስተር ቴዎድሮስ አያሌው ከ Gospel Life Faith Church፣ እንዲሁም ሐዋርያው ፍጹም ወልደ አረጋይ ከሬማ የእምነት አገልግሎት፣ እንዲሁም እኔ ፓስተር አሌክስ ከ Great Army Faith Church ዛሬ በዚህ ሀሳብ በአንድ ሀሳብ እየተወያየን እንቀጥላለን ማለት ነው። ዛሬ እስቲ እንድንወያይ የፈለግኩት በመንፈስ ቅዱስ መመራት በሚል ርዕስ እስቲ እንድንወያይ እፈልጋለሁ። Actually ይህንን ፕሮግራም በእኔ ቴሌቪዥንም በ Good News ላይም እንትን አድርገነዋል። ግን እናንተ ጋር እስቲ more እዚህ ላይ detail እንድታወሩት፣ በጣም በዝርዝር እንድናወራው፣ ብዙ ቅዱሳንን እንድንጠቅም፣ የእኛን ተመልካቾችም ብዙ እውቀት እንድንለግሳቸው ፈልጌያለሁ። እና በመንፈስ ቅዱስ መመራት፣ ያው በመንፈስ ቅዱስ እንግዲህ የሚመራው አማኝ ነው። አማኞች እንዴት በመንፈስ ቅዱስ መመራት እንዳለባቸው የምናወራበት ጊዜ ይሆንልናል ብዬ አስባለሁ። አማኞች እንዴት በመንፈስ ቅዱስ ይመራሉ እንዴት የሚለውን ደግሞ በመንፈስ ቅዱስ የመመራታችንን ጠቀሜታ ብዙ ዘርዝረን ለተከታታይ ሳምንታቶች ይህንን ሀሳብ እናወራቸዋለን ብዬ አስባለሁ። መንፈስ ቅዱስ ማን ነው? እስቲ መንፈስ ቅዱስ ማን ነው ራሱ የሚለውን ምናልባት from scratch ተነስተን ስለ መንፈስ ቅዱስም የማያውቁ፣ መንፈስ ቅዱስ እንዳለም አልሰማንም የሚሉም ካሉ ደግሞ የመንፈስ ቅዱስን ጠቀሜታ በዛው እያወራን ሚናውን በአማኞች ሕይወት ውስጥ ምን ሊያደርግ መጥቷል የሚለውንም በዛው እያወራን እስቲ ብንቀጥል ደስ ይለኛል።
መንፈስ ቅዱስ፣ ምክንያቱም አንዳንድ ጊዜ መንፈስ ቅዱስ የኃይል ነው፣ ስሜት ነው ተብሎ ይታወቃል። ግን መንፈስ ቅዱስ ማን ነው የሚባል ስብዕና ያለው አምላክ ነው። ከመለኮት አንዱ ነው ማለት ነው። እና ስለ መንፈስ ቅዱስ ተጠቅሶ የምናገኘው ገና ዘፍጥረት ምዕራፍ 1 ላይ ነው የምናገኘው። እና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር ይላል። እና eternal መንፈስ ቅዱስ ዘላለማዊ የሆነ አምላክ ነው፣ እግዚአብሔር ነው። እና በዚህ በፍጥረት ውስጥ ደግሞ ትልቁን ሚና ተጫውቶ በውኃ ላይ ሰፎ እግዚአብሔር ፍጥረትን ሲፈጥር አብሮ ተሳታፊ ነበረ። ግን ያው ስለ ስላሴ እያወራን አይደለም። እዚህ አሁን እግዚአብሔር አንድ ነው፣ ግን በሶስት አካል የሚገለጥ ነው ብለን እንላለን። ያው ብዙ የሚነገር ነው። ምክንያቱም ቁጥር 27 ላይ ራሱ እግዚአብሔር ሲናገር ኑ እግዚአብሔር ሰውን በመልካችን በምሳሌያችን እንፍጠር ሲል he's one of them መንፈስ ቅዱስ። እና መንፈስ ቅዱስ throughout the Bible በመጽሐፍ ቅዱስ ውስጥ ስንመለከት ብዙ ሚና ነበረው። እሱ ላይ ሚናው ላይ በኋላ እናወራለን። ግን basically መንፈስ ቅዱስ ዘላለማዊ አይደለ፣ temporary ሳይሆን ዘላለማዊ የሆነ የነበረ ያለ የሚኖር አምላክ ነው። እና በዘፍጥረት ላይ ስንመለከተው ከፍተኛ ሚና ነበረው፣ በውኃ ላይ ሰፎ ነበረ ብሎ መጽሐፍ ቅዱሳችን ስለሚናገር።
Wonderful። መንፈስ ቅዱስ እግዚአብሔር ነው። በቃ በጣም ደስ የሚል፣ መንፈስ ቅዱስ ከአብ ጋር ከወልድ ጋር እርሱም የመፍጠር አቅም የመፍጠር ችሎታ ያለው አምላክ እግዚአብሔር ነው የሚለውን ጥሩ አድርጎ ከፍጥረት ላይ ከጅማሬ ተንቀሳቅሶ ታይቷል። ዘፍጥረት 1 ላይ መጀመሪያ እስቲ ማን ነው የሚለውን ጥሩ እንዳሁኑ እናስቀምጥ ደስ ይለኛል።
ልክ ነው። Apostle ቆንጆ አስቀምጦታል።
Wonderful።
መንፈስ ቅዱስ እግዚአብሔር ነው። ማለትም the third person of Trinity የምንለው ሶስተኛው የስላሴ አካል ነው። እና አካል ነው ስንል ደግሞ ራሱ ያው person እንደሆነ፣ ራሱን የቻለ ስብዕና ያለው፣ ደግሞ የሚናገር፣ የሚሰማው፣ ሙሉ ነገር ያለው እንደሆነ ያሳያል። እንደውም ለቤዛ ቀን የታተማችሁበትን ይላል ኤፌሶን 4፣ ቅዱሱን የእግዚአብሔር መንፈስ አታሳዝኑ ካለ ያዝናል ማለት ነው። እንዲሁም አንድ ጥቅስ ባነብ ደስ የሚለኝ አንደኛ ቆሮንቶስ 12 ላይ ቁጥር 1 ስለ መንፈሳዊ ነገርም ወንድሞች ታውቁ ዘንድ እወዳለሁ ይልና አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ይላል ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃቸዋለሁ ይላል። እና በመንፈስ ቅዱስ ካልሆነ ይሄ መነገር በፊት የምትመሩት ድምፅ ወደሌላቸው ወደ ጣዖታት ይላል። አሁን ግን ወደሚናገር ብሎ መንፈስ እንደሚናገር እንደሚመራ ያሳያል። እና እንዳልከው ወደ ምሪቱም ከመሄዳችን በፊት ማን ነው የሚለው ግን ስብዕና ያለው የሚናገር የሚያዝን፣ ኢየሱስም ሲናገር በዮሐንስ ወንጌል 14 ላይ ሌላ አጽናኝ ይላል። ሌላ አጽናኝ እሰጣችሁ። ሌላ የሚለው ግን የተለየ ማለት ሳይሆን ልክ እንደ another ብሎ ግን but the same kind ማለት አንድ አይነት ልክ እንደ ኢየሱስ ማለት ነው። ኢየሱስ በምድር ሲኖር አይፈሩም፣ አይጨነቁም። አለህ ነው። ማዕበል እንኳን ሲመጣ አንተ እያለህ ነው የሚሉት እና እሱ በመኖሩ በጣም ይጽናናሉ፣ ይበረታታል። ልክ እንደዛው ደግሞ አጽናኝ እሰጣቸዋለሁ ይላል እና እልክላቸዋለሁ ይላል። ያ አጽናኝ ወይም ጰራቅሊጦስ የምንለው በግሪክ comfort የሚያደርግ ማለት አብሮክ ልክ እንደ ጓደኛ ማለት ነው። እንደ ጓደኛ፣ እንደ ቅርብ ጓደኛ የሚያጽናና፣ ብንሰማው በየዕለቱ መልካም ነገር የሚመራ አምላክ ነው እና እንዴት መራን ካልን ግን ማንነት ስላለው ነው።
ልክ ነው።
ስብዕና ያለው አምላክ ነው ለማለት ነው። እንደው ባጭሩ።
በጣም powerful powerful። አሁን ጥሩ ነገር የተናገርካት፣ አሁን በጣም ብዙ ሰዎች መንፈስ ቅዱስን ኃይል ያደርጉታል። መንፈስ ቅዱስ ኃይል ያለው አምላክ ነው እንጂ ኃይል አይደለም። የሚሰማው ስሜት ያለው ኃይል ስሜት የለውም። አታሳዝኑት ሲል ኃይል አያዝንም። እሱ ግን person ስለሆነ የሚያዝን፣ የሚደሰትም፣ የሚያስተምርም፣ ፈቃድም የራሱ ፈቃድ ያለው እንደፈቀደ እያንዳንዱ የሚያደርግ አይደል። ስለዚህ ፈቃድ፣ ስሜትና እውቀት ያለው ስለሆነ በ person መልክ የተገለጠ አምላክ ነው ያልከው በጣም powerful powerful። መንፈስ ቅዱስን ቅዱሳን በደንብ ካወቁት በቃ በእነሱ ህይወት ውስጥ ደግሞ ምን ሊያደርግ እንደመጣ በኋላ ላይ በደንብ ዝርዝር እናወራዋለን። ግን who is Holy Spirit የሚለውን መጀመሪያ እሱም ማወቃችን፣ መንፈስ ቅዱስ ማን ነው የሚለውን ማወቃችን ጠቀሜታ አለው። ፓስተር ካሴ።
Praise God። በመጀመሪያ ስለጋበዛችሁኝና እዚህ ስፍራ ስለመጣሁ በጣም አመሰግናለሁ። በዚህ በ Faith Media ላይ በጣም ብዙ ሰዎች እንደሚጠቀሙበት፣ እንደሚጽናኑበት፣ እንደሚባረኩበትም እናውቃለን። እኔም ደግሞ በዚህ Faith Media ላይ ባለኝ ነገር እና በምከታተለው ነገር በጣም ደስተኛ ነኝና ዛሬ ከወዳጆቼ ከእናንተ ጋር አብሬ ይህን ሀሳብ ለማካፈል ስለጋበዛችሁኝ በመጀመሪያ thank you ማለት እፈልጋለሁ። ሌላው ዛሬ የምናወራበት መንፈስ በጣም ደስ ይላል እና ስለ በመንፈስ ቅዱስ ስለመመራት፣ መንፈስ ቅዱስ እንዴት ሊመራን ይገባል የሚለው ለአንድ አማኝ ይሄ ልወቀውና ልረዳው የሚለው ብቻ ሳይሆን ወሳኝና መሰረታዊ የሆነ ነገር ነው። መንፈስ ቅዱስ ብለን ያው ስናስብ Apostle ም እንደተናገረው፣ ፓስተር ቴዲም እንዳለው መንፈስ ቅዱስ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ እንደምንለው ልክ የአብ ክብር እንዳለ፣ የልጁ የኢየሱስ ክርስቶስ ክብር እንዳለ የመንፈስ ቅዱስ ክብር አለ። እንደገና አብ በአባትነቱ ሲገለጥ እንደ ምንጭ ሆኖ የተገለጠበት አለ። አሁን አባቴ እግዚአብሔር ተሰቀለ አንልም። የተሰቀለ ወልድ ነው። ወልድ የራሱ value ስላለው እንደገና ደግሞ መንፈስ ቅዱስ መስቀል ላይ ባይውልልኝ ኖሮ አንልም። መንፈስ ቅዱስ ደግሞ የራሱ ደግሞ መገለጫ አለው። ሰው ኢየሱስ ኖሮት በውስጡ የተቀመጠው መንፈስ ቅዱስ ካላገኘ ክርስትና ላይ አንዳንዴ መሀል ላይ ስለምናወራው ከባድ ይሆናል ማለት ነው። ስለዚህ አሁን መንፈስ ቅዱስ ስንል ምንድን ነው? ያው እንደተባለው መንፈስ ቅዱስ ኃይል አይደለም፣ ግን በኃይል ይገለጣል። እና አንዳንድ ሰዎች መንፈስ ቅዱስን የሚያብራሩበትና እንደ መጽሐፍ ቅዱስ ሀሳብና እውነት ሳይሆን የሚናገሩት መንፈስ ቅዱስ ልሳን ሁሉ የሚመስላቸው ሰዎች አሉ። መንፈስ ቅዱስ ልሳን ይሰጣል እንጂ በፍጹም ልሳን አይደለም። መንፈስ ቅዱስ አምላክ ስለሆነ የሚሰጣቸው ብዙ ስጦታዎች ቢኖሩትም ግን ከስጦታዎቹ አንዱ ልሳን ቢሆንም ግን ልሳን አይደለም። በትንቢት መናገር፣ መናፍስት መለየት፣ የፈውስ ስጦታዎች እነዚህ ከመንፈስ ቅዱስ ከአምላክ ከሆነው የሚሰጡ እንጂ ራሱ መንፈስ ቅዱስ አይደለም። መንፈስ ቅዱስ ግን ይሄን ይሰጣል። ስለዚህ መንፈስ ቅዱስ ልክ እንደ እግዚአብሔር አንድ አምላክ ብለን እንደምንናገረው ይሄ ሶስት ትልቅ ባህሪያቶች አሉት። መንፈስ ቅዱስ ሶስት ትልልቅ ባህሪያቶች አሉ። የመጀመሪያው ባህሪ እግዚአብሔር ብለን ስናስብ፣ አንድ አምላክ ብለን ስናስብ ሁሉን አዋቂ ነው፣ ሁሉን ቻይ ነው፣ በሁሉ ስፍራ ይገኛል። መንፈስ ቅዱስም ልክ እንደዚሁ ሁሉን የሚያውቅ ነው። አሁን ለማወቅ ከሰማይ የሚያመጣው ነገር የለም። እሱ ሁሉን አዋቂ ነው። አምላክ በውስጣችን አለን ስንል ሁሉን የሚያውቀው በውስጣችን አለ ማለት ነው። መንፈስ ቅዱስ እግዚአብሔር በሁሉ ስፍራ ይገኛል ስንል አሁን ላለመበታተን ነው። ግን መንፈስ ቅዱስም እንደዚሁ በሁሉ ስፍራ ይገኛል ማለት ነው። መንፈስ ቅዱስ በመለኮት ዓለም በአንድነቱ የሚገለጠውን መገለጫ እግዚአብሔርን አቅም አስቀምጦበት እግዚአብሔር በዚህ አቅም ውስጥ እንዳለው መጽሐፍ ቅዱስ ውስጥ እንደተጻፈው መንፈስ ቅዱስ ልክ እንደዚህ ምን ያደርጋል? ይገለጣል። ስለዚህ መንፈስ ቅዱስ ስንል ምንድነው? አምላክ ከአምላክ አንዱ ነው። ስለዚህ ነጣጥለን የምናየው አይደለም፣ አምላክ ማለት ነው። ስለዚህ መንፈስ ቅዱስ በኃይል ሊገለጥ ይችላል፣ በመጽናናት ሊገለጥ ይችላል፣ በእውቀት ሊገለጥ ይችላል፣ በምሪት በተለይ በመምራት ሊገለጥ ይችላል። ግን የሚመራንና ምሪትን የሚሰጠው መንፈስ ቅዱስ ነው። እቺን ተናግሬ ልጨርስ። ኢየሱስ ልሂድ እኔ ካልሄድኩኝ መንፈስ ቅዱስ አይመጣም ሲል፣ መንፈስ ቅዱስ አይመጣም ሲል የላከልን ይህንን አምላክ፣ ይሄ አምላክ በዚህ ምድር ላይ ሲመላለስ የሚሰራው ትልቅ ምን አለ? ስራ አለ። እዚህ በኤፌሶን ላይ አንድ ቃል ላንብብ። ኤፌሶን ምዕራፍ 1 ቁጥር 18 እንደዚህ ይላል። 18 19 እንደዚህ ይላል። ይህ የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ፣ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ፣ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ። መንፈስ ቅዱስ በኃይል ስለሚገኝ ይሄንን understand ማድረግ አለባችሁ። ይሄን ማወቅ አለ። ይሄን ስታውቁ የኃይሉ ታላቅነት በእናንተ function ያደርጋል ነው። ስለዚህ አሁን ይሄንን መንፈስ ቅዱስ እንዴት ነው communicate አድርገን ከክርስትናችንና ከመንፈሳዊ ነገራችን ጋር ይዘን የምንጓዘው እናወራለን። እና መንፈስ ቅዱስ ከአምላክ እንደ አንዱ ነው።
Wonderful.
Praise God.
Wonderful። በጣም powerful ነገር ነው እየተወራ ያለው። መጀመሪያ ያው በመንፈስ ቅዱስ መመራት፣ ቅዱሳኖች ወይም አማኞች በመንፈስ ቅዱስ ይመራሉ ከማለታችን በፊት መንፈስ ቅዱስ ራሱ ማን እንደሆነ ቅዱሳኖች እንዲያውቁት፣ መሪው ይመራሉ ከሆነ የሚመራቸውን መሪውን ማወቅ ትልቅ አዋጭ ነው፣ ጠቃሚ ነው። ቅድምም ተናግረዋል። ዮሐንስ 14 15 እስከ 17 ያለውን ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ብሎ መንፈስ ቅዱስ ሲመጣ በቅዱሳን ውስጥ የሚኖር ነዋሪ በእናንተ ውስጥ ስለሚኖር ይልና ደግሞ እናንተ ታውቃላችኋል፣ ይሰማችኋል አይደለም። አሁን መንፈስ ቅዱስ ይሰማኛል ለአማኝ ስሜት አይደለም፣ ይሰማኛል አይደለም፣ አውቃለሁ ነው። I know the Holy Ghost is in me ነው ማለት ያለብን። መንፈስ ቅዱስ በእኔ ውስጥ አለ አውቃለሁ እንጂ ይሰማኛል ከስሜት ያለፈ ነው። ስሜት እኮ physical ነው። Body ሙቀት ይሰማኛል፣ ቅዝቃዜ ይሰማኛል፣ ምናምን መኖሩ ይሰማኛል ምናምን ብሉይ ኪዳናዊ ነው። ያኔ ምንም በውስጣችሁ አይደለም። በውስጣችሁ ስለሚኖር እናንተ ደግሞ ታውቃላችሁ። ይሄኛውን ደግሞ ሌላ አጽናኝ ለዘላለም ከእናንተ ጋር እንዲኖር፣ ስለዚህ በቅዱሳን ውስጥ ሊኖር የሚኖር፣ ያው በኋላ ስለመመራቱን በደንብ እናወራለን። ግን በደንብ የሚኖር ተብሎ ለቅዱሳን የሚሰጥ እንደሆነ ክርስቶስ ኢየሱስ ቅድም እንዳልከው እኔ ብሄድ ይሻላችኋል እኮ አለ። እኔ ካልሄድኩ አለ አጽናኙ አይመጣም አለ። እኔ ብሄድ ነው እኮ የሚሻለው፣ better ነው የ Holy Ghost። እኔ በአንድ በስጋ የተወሰነ ስለነበር ክርስቶስ በሲዶና ካለ በቢታንያ አይኖርም። በአንድ ቦታ ካለ በአንድ ቦታ የተወሰነ ነው በስጋ። ስለዚህ መንፈስ ቅዱስ ግን በአካል የተወሰነ ስለማይሆን በሁላችሁም ውስጥ ስለሚኖር፣ በቅዱሳን በአማኞች ክርስቶስ ኢየሱስን አዳኝ አድርገው በተቀበሉት ሁሉ ውስጥ ስለሚኖር at the same time እዚህም አለ የትም ሀገር ይኖራል። ስለዚህ ያ ይሻላችኋል ያለው better ነው ያለው ይሄን ነው። እና እስቲ በቅዱሳን ውስጥ ደግሞ ያለውን ሚና በዚሁ ደግሞ እየጨመራችሁ እስቲ ብትናገሩ Apostle።
በአዲስ ኪዳን በክርስቲያን ወይም በቅዱሳን ውስጥ ያለው ሚና ከፍተኛ ነው።
Wonderful.
እንግዲህ ወደፊት እናወራዋለን። መንፈስ ቅዱስ በስጋ ለሚኖሩ ማለት ነው። በስጋ ለሚኖሩ ሁሉ የእግዚአብሔርን ፍላጎትና የእግዚአብሔርን ሀሳብ በምድር ላይ ለማስፈጸም የሚያግዝ ነው። ለማገዝ የተላከ ነው ማለት enable ለማድረግ ነው ማለት ነው።
Wonderful.
Even ኢየሱስ ክርስቶስ ሲጸነስ በመንፈስ ቅዱስ ተጸነሰ። ወደ ምድር ሲመጣ በስጋ ስለሚመጣ ማለት ነው። ኢየሱስ ክርስቶስ አምላክ ነው፣ ግን በስጋ ወራት በመንፈስ ቅዱስ ተጸነሰ፣ በመንፈስ ቅዱስ ተወለደ፣ በመንፈስ ቅዱስ ተጠመቀ፣ በመንፈስ ቅዱስ ተቀባ። የእግዚአብሔር ቃል በ10:37 ላይ እንደሚናገረው እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው ካለ እሱም መልካም እያደረገ መልካም እያደረገ ዞረ። የእግዚአብሔርን ሀሳብ ለማስፈጸም በምድር ላይ እንደሚሰጥ ምሳሌ ሆኖ በምድር ላይ ኢየሱስ ክርስቶስ ተመላለሰ። ከዛ በኋላ እሱ ሲሄድ ደግሞ እኔ ብሄድ ይሻላችኋል አለ። ከዛ በኋላ ቅድም ፓስተር ቴዲ እንዳነበበው ምዕራፍ 14 ላይ፣ አንተም ፓስተር እንዳነበብከው ሌላ አጽናኝ another not ያው የኢየሱስ ክርስቶስ አብሯቸው መኖር እንደ ወላጅ፣ እንደ comforter፣ እንደ አጽናኝ ማለት በምድር ላይ ሲመላለሱ ማለት ነው። እንደ አብሯቸው ሆኖ ሁሉ ነገር ተመቻችቶላቸው ነበር። ይሄ comfort የሚለው በቃ they were so comfortable with Jesus ማለት ነው። ከኢየሱስ ጋር በጣም comfortable ነበሩ እና እኔ ሄዳለሁ ግን እኔ ሌላ አጽናኝ እሰጣችኋለሁ፣ ወላጆች እንደሌላቸው አይነት ስሜት እንዳይሰማችሁ ነው የሚለው።
Wonderful, wonderful.
ወላጆች እንደሌላቸው አይነት ስሜት፣ ይሄ ወላጅ እንደሌለው ምን እንደምታደርግ እንደማታውቅ አልተዋችሁም ብሎ ኢየሱስ ክርስቶስ ይህንን የተለማመዱትን comfort እንደማይለቁ the same type ግን another one እንደሚላክላቸው ይነግራል። ለአማኞች በጣም በጣም ብዙ ጠቀሜታ፣ አንደኛ ራሱ ስንወለድ በመንፈስ ነው የምንወለደው። ኢየሱስ ክርስቶስን ኒቆዲሞስ ሲጠይቀው ዮሐንስ ወንጌል ምዕራፍ 3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም ብሎ ሲናገር ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ሲለው ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም። ስለዚህ kingdom ውስጥ እንኳን member ለመሆን፣ የእግዚአብሔር መንግስት ውስጥ እንኳን አባል ለመሆን is through the Holy Spirit። እግዚአብሔር ያስቀመጠው agent ነው መንፈስ ቅዱስ። He is one of የእግዚአብሔር agent ነው። ስለዚህ to enter in the kingdom፣ ወደ እግዚአብሔር መንግስት ለመግባት legal ለመሆን ከመንፈስ መወለድ ከዛም በኋላም ደግሞ የክርስቲያን ህይወት ቅድም ፓስተር አሌክስ እንዳልከው ምዕራፍ 16 ላይ፣ ምዕራፍ 14 ላይ ሌላ አጽናኝ የሚለው ራሱ በ Amplified ኡ ሲያብራራው helper ይለዋል፣ strengthener ይለዋል፣ standby ይለዋል። ይሄ በአማርኛ ፈጥኖ ደራሽ እንለዋለን፣ ረዳት እንለዋለን፣ ጠበቃ እንለዋለን አይደለ? እና አጽናኝ የሚለው ራሱ word አጽናኝ ማጽናናት የሚለውን አለ። እነዚህን ሁሉ የማድረግ ኃላፊነት ይዞ ነው የመጣው።
ደስ
ሌላው በጣም strike የሚያደርገኝ አንዳንድ ጊዜ መንፈስ ቅዱስ አምላክ ነው ቅድም ብለን ስለተናገርን በአማኞች ሕይወት ሊገዛን እንጂ ልንገዛው አይደለም የመጣው። እንደፈለግን አናዘውም ማለት ነው። መንፈስ ቅዱስ ብዙ ጊዜ trend አለ። መንፈስን እንደፈለግን የምናዝ፣ who am I እኔ መንፈስን ላዝ፣ ለእሱ ልታዘዝ እንጂ።
ልክ ነው። ልክ ነው።
Especially ዛሬ የምናወራው በመንፈስ መመራት ስለሆነ መንፈስ እኛን አይከተልም፣ እኛንን መንፈስን የምንከተል እና መንፈስን ልናስከትል አንዳንድ ጊዜ በአገልግሎት ስም በእንትን ስም መንፈስን እለቅብሃለሁ መንፈስን እንትን no፣ እሱ ነው የሚለቅብን፣ እሱ ነው የሚመራን እና ሁልጊዜ glory መስጠት አለብን።
ትክክል ትክክል።
እኔን ያከብረኛል እሱ አለ ኢየሱስ ክርስቶስ። እሱ እኔን ያከብረኛል፣ ከራሱ አንዳች ነገር አያደርግም፣ ከእኔ ያለው ወስዶ ነው የሚነግራችሁ፣ ወደ እውነት ሁሉ ይመራችኋል ብሎ ይናገራል። እና ኃይልን የምንታጠቀው ልክ ለኢየሱስ ክርስቶስ እንደተነገረው ምዕራፍ 10 37 ሐዋርያት ሥራ ላይ እንደተናገረው enablement ኡ በዚህ በምድር ስንኖር ማለት ነው ካለው ነገር በላይ ለመኖር we need Holy Spirit፣ መንፈስ ቅዱስ ያስፈልገናል። Enable ያደርገናል። በመንፈስ ቅዱስና በኃይል ቀባው፣ ከዛ መልካም እያደረጉ ለመዞር ከኛ ጋር ለመኖር የተላከ፣ አንዳንዴ የሚመጣ ሳይሆን አብሮ ሊኖር ቅድም እንደተነገረው የተላከና ግን relationship ኣችን ከመንፈስ ቅዱስ ጋር እሱ የበላይ እኛ የእሱ ተገዢ እንጂ እኛ እሱን እንደፈለግን እንድንገዛው እንደፈለግን እንድናዘው የተሰጠ መንፈስ አይደለም ለማለት ነው።
Wonderful, wonderful. Wow, wonderful። በቃ የምንመራው ሳይሆን የሚመራን በቃ ገዢ ነው፣ አምላክ ነው። በእኛ ውስጥ ለእኛ እንደውም ብቃትና አቅምን የሚሰጠን ወደ እውነት ሁሉ ይመራችኋል ሁሉ ይላል እና የሚመራም ነው። በኋላ ላይ በደንብ ዝርዝር እናደርገዋለን። ግን በጣም ሚናው ሰፊ ነው፣ Apostle እንደተናገረው። Okay፣ እሺ ፓስተር ጋዜ okay።
እሺ praise God። በጣም ደስ ይላል። Apostle እንዳስቀመጠው መንፈስ ቅዱስ እኮ ወደዚህ ምድር የመጣበት ትልቅ ተልእኮ ኢየሱስ ይዞት የመጣው አይነት ተልእኮ ነው። ኢየሱስ ለምን መጣ ሲባል የመጣበት ዓላማ ሊያድነን ነው እንደምንለው ሁሉ the same thing መንፈስ ቅዱስ ኢየሱስ ሰርቶ የጨረሰውን ስራ ለእኛ መረጃውን ለመስጠት፣ ለእኛ ልንኖር የሚገባንን ህይወት ለማካፈል ነው የመጣው። እና አንድ አማኝ ያለ መንፈስ ቅዱስ ነው የሚመላለሰው ማለት በስጋ ነው የሚመላለሰው። ስጋዊ ማንነቶቻችን ሁል ጊዜ ቀድሞ እኛን እንዲመራ የሚያደርግ ማንነት ካለን በዚህ ምድር ላይ effective የሆነ ኑሮ እንድንኖር፣ መልካም የሚባለውን ህይወት እንድንኖር፣ በተለይ በቤተ ክርስቲያን ስንመላለስ፣ በአካሉ ላይ ስንመላለስ ለአካሉ ስለሰጠ መንፈስ ቅዱስን በመንፈስ ቅዱስ እናምናለን አናምንም ሳይሆን በመንፈስ ቅዱስ አለማመን already እሱ እንዳይሰራ ያደርገዋል እንጂ መንፈስ ቅዱስ ጨዋ አምላክ ስለሆነ ማለት ነው እንጂ አይሰራም ማለት አይደለም።
ትክክል አይደለም። አዎ
አሁን Apostle እንዳለው ሊመራን መጥቶን እሱን እንደፈለግን start የምናደርገው አይደለም።
አይደለም።
ዛሬ የሆነ የሆነ ነገር እሳት ነው የሚወርደው ምናምን ብለህ እኛ እንደፈለግን አታም እሳትም ወፍም ላይኖር ይችላል።
አዎ
ግን መንፈስ ቅዱስ የእግዚአብሔርን በክርስቶስ ኢየሱስ ተሰርቶ ያለቀውን ስራ ለመግለጽ ስለመጣ እሱ ኢየሱስ ሰርቶ ኢየሱስ ፈጽሞ በመስቀል ላይ የሄደውን ነገሮች ሁሉ ይሄ ማህተም የሚመታ ማለት ነው።
praise God።
መፈወሳችንን ፈውስን እንደተቀበልን እርግጠኛ የሚያደርገን፣ በረከትን እንደተቀበልን እርግጠኛ የሚያደርገን፣ ኢየሱስ ሰርቶ የጨረሳቸውን ነገሮች ሁሉ ባለቤት እንደሆነን ሊነግረን የመጣ ብቃትና አቅም ያለው ኃይል ነው። ያለ መንፈስ ቅዱስ በብሉይ ኪዳን የኖሩበት ዘመን አሁን ስንመለከት effective አልነበሩም። ያለ መንፈስ ቅዱስ ያዝናሉ። ህይወት ብለህ ብትጠይቃቸው ግራ መጋባት ነው፣ ፍርሃት ነው፣ ውድቀት ነው። የአጋንንትም አሰራር ወይንም የጠላትም ተጽዕኖ በብሉይ ኪዳን ስለነበረባቸው መንፈስ ቅዱስን actually አያውቁትም። አዲስ ኪዳን ላይ ግን አንድ አማኝ ዳግመኛ ሲወለድ መንፈስ ቅዱስን ተቀብሏል። የአዲስ ኪዳን መጽሐፍ ብዙዎቹን ስትመለከቷቸው almost መጽሐፍቶቹ እንዳለ የተጻፉት ጸጋና መንፈስ ቅዱስ በብዛት ተጽፈዋል። ለምን? ለአንድ አማኝ መንፈስ ቅዱስ ስሜት አይደለም፣ መንቀጥቀጫ አይደለም። መንፈስ ቅዱስ መውደቂያ አይደለም። መንፈስ ቅዱስ በውሃ ምናምን ምናምን የምናደርገው ነገር አለ። አምላክ ነው። እሱ ለስራ ነው የመጣው። በክርስቶስ ተፈጽሞ ያለቀውን ነገሮች ሁሉ በህይወታችን እንዲከናወንና በህይወታችን ክንውንን ለማምጣት የተሰጠን ምንድነው? እሱ ብቃት ነው። ያለ መንፈስ ቅዱስ መኖር ማለት አሳን ያለ ውሃ ለማኖር እንደማሰብ ማለት ነው። አንድ አማኝ መንፈስ ቅዱስን አላወቀም ማለት በክርስቶስ ያለቀውን ነገር የሚጨብጥበትና የሚይዝበት አቅም የለውም ማለት ነው። ሲጨርስ መጽሐፍ ቅዱስን እንኳን የምንረዳው፣ የእግዚአብሔርን ሀሳብ የምንረዳው በመንፈስ ነው። በመንፈስ ነው የተጻፈው። በመንፈስ መንፈስ ቅዱስ ነው የሚያስረዳን። ከመንፈስ ዓለም ጋር የምንገናኘው፣ መንፈሳችን ከመንፈስ ዓለም ጋር እንድንገናኝ enlightenment ኡን የሚሰጠን እኮ መንፈስ ቅዱስ ነው። ሰማያዊን ነገር መረዳት የሚችለው መንፈስ ቅዱስ ብቻ ስለሆነ በአእምሯችን መንፈስ ቅዱስ፣ በስጋችን መንፈስ ቅዱስ፣ በአእምሯችን ሰማያዊና መለኮታዊ ዓለም መገንዘብ መረዳት ስለማንችል፣ መንፈስ ቅዱስ ግን መለኮታዊ ዓለምን የምንገናኝበት wisdom፣ ጥበብ፣ enlightenment መረዳቶችን ምን ያደርጋል? ያመጣል ማለት ነው። እና በዚህ በኤፌሶን፣ በተለይ የኤፌሶን መጽሐፍ በጣም ጳውሎስ አጥብቆ ነው ይህንን የሚጽፈው። ኤፌሶን መጽሐፍ ላይ ምን ይላል? ኤፌሶን ምዕራፍ 3 ቁጥር 16 እንደዚህ ይላል፣ በመንፈሱ በውስጥ ሰውነታችሁ፣ በመንፈሱ በውስጥ ሰውነታችሁ፣ በውስጥ ሰውነታችሁ ምንድን ነው እሱ? ዳግመኛ የተወለደው መንፈሳችን፣ አዲስ ፍጥረት የሆነው መንፈሳችን፣ quick understanding፣ ነገርን የሚረዳው፣ ነገርን የሚገነዘበው፣ በክርስቶስ የተደረገውን ነገር ማወቅ የሚችለው፣ look፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በመንፈስ ቅዱስ እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይሰጣችሁ ዘንድ የእናንተ ስርና መሰረት በፍቅር ይጸና ዘንድ እያለ ይናገራል። እና መንፈሳችን ወይም የመንፈሳዊ አቅማችን የተመሰረተው መንፈስ ቅዱስ ላይ ነው። ስለዚህ ያለ መንፈስ ቅዱስ መንፈሳዊ ነገሮችን የምንረዳበት አቅም ላይኖረን ይችላል። መንፈስ ቅዱስ ግን everything enlightenment ን ምን ያደርገናል? ይሰጠናል ማለት ነው። Praise God።
ፓስተር ካሴ በጣም ጥሩ ነገር እንትን ብሎታል። በዛው ሀሳብ ላይ እኔም ልቀጥልና የመንፈስ ቅዱስ ሚና በአማኞች ውስጥ በጣም ሰፊ ነው። መንፈስ ቅዱስ ያው ባለፈውም ቅድም apostle ሲናገር ነበር፣ ከፍጥረት ጀምሮ በብሉይ ኪዳንም የእግዚአብሔር መንፈስ ሲሰራ እናያለን። ግን በአማኞች ሕይወት ውስጥ ደግሞ ሲመጣ ፓስተር አሌክስ አንተም ቅድም እንዳስቀመጥከው በውስጣችን ሊኖር ማለት ነው። አሁን በብሉይ ኪዳን ይመጣል ይሄዳል። የእግዚአብሔር መንፈስ በኃይል ወረደበት ይላል። ሳምሶን ላይ ወረደ ይላል። ዳዊት ላይ ወረደ ይላል። የእግዚአብሔር መንፈስ በኃይል ሲወርድባቸው የተለየ ሰው ይሆናሉ፣ በመንፈስ ይመላለሳሉ። የተለያየ ነገር ግን ሁልጊዜ ግን ያ ነገር በእነሱ ላይ አይሆንም። ምክንያቱም መንፈስ ገና አልወረደም ነበርና። ጌታም አንድ ቦታ ሲጠቁመን በእኔ የሚያምን ከሆዱ የሕይወት ውሃ ምንጭ ይፈልቃል አለና ይህንን ይላል የተናገረው ሊቀበሉት ስላለ ስለ መንፈስ ተናገረ። ምክንያቱም ይላል መንፈስ ኢየሱስ ገና አልከበረም፣ መንፈስ ገና አልወረደም ነበርና ይላል። አሁን ሲወርድ የሚሆን ስራ አለ። መንፈስ በሐዋርያት ስራ ምዕራፍ 2 ላይ ከወረደ ሰዓት ጀምሮ በአማኞች ውስጥ አይደል አዲስ ነገር ተጀመረ። ቤተክርስቲያን ተወለደች። የአማኞች የህይወት እንቅስቃሴ ሁሉ ተቀየረ። ምክንያቱም የምናውቀው ጴጥሮስ እንኳን ሌላ ጴጥሮስ ሆኖ እናየዋለን። የሚፈራው የነበረው ጴጥሮስ በጣም bold ሆኖ እናየዋለን። ከመንፈስ ከዛን ጊዜ ጀምሮ ነገሮች ሲቀየሩ በአማኞች ህይወት ውስጥ በጣም የመንፈስ ሚና በጣም ኃይለኛ ነው። እንደውም መንፈስ በሐዋርያት ስራ ምዕራፍ 2 ላይ ሲወርድ ደንግጠው ነበር ሰዎች። ሰክረዋል ይላል፣ በልሳን ሲናገሩ ምናምን አዩአቸውና ኧረ እነዚህ በጠዋቱ ጠጥተዋል። ምን አይ አይደለም አለ ጴጥሮስ። This is that አላቸው፣ በነብዩ ኢዩኤል የተነገረው ነው አለ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶች ልጆቼ ትንቢት ይናገራሉ፣ ሴቶች እንደዚህ ይላሉ የሚለው ያ ቃል አሁን የተፈጸመው ይላቸዋል። ይሄ አሁን የምታዩት የዛ ቃል ፍጻሜ ነው እያለ ያስረዳቸው ነበር። ምክንያቱም ያ መንፈስ ከወረደ በኋላ በአማኞች ሕይወት ውስጥ አዲስ ምዕራፍ ተጀመረ ማለት ነው። ስለዚህ አሁን ሐዋርያት ስራ ሙሉ ብናየው የመንፈስ ቅዱስ ይላል። እንደውም ብዙ የእግዚአብሔር ሰዎች ሐዋርያት ስራ ማለት የመንፈስ ቅዱስ ስራ ነው እስኪባል ድረስ፣ ለምን በመንፈስ ነው። በቃ አገልግሎቶች ሁሉ መንፈስ ቅዱስ ብሎ ነው የሚጀምረው። በዛ ኃይል ነው የቀጠለው ማለት ነው።
በአማኞች ሕይወት ውስጥ ያ መንፈስ ሲያድር አንድ ጥቅስ እንደው ባነብ ደስ የሚለኝ አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 10 እና 11 አካባቢ እንደዚህ ይላል። ቁጥር 10 መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይላል ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ይላል። ይሄ ወሳኝ ክፍል ነው። ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይልና እኛ ግን አሁን በአማኞች እኛ ግን ከእግዚአብሔር እንዲያው የተሰጠን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። ስለዚህ አሁን የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር ሁሉ ነው የሚመረምረው፣ ማለት the deep things of God፣ እያንዳንዷን ነገር የእግዚአብሔርን ነገር በመንፈስ ውስጥ አለ። ያንን እንግዲህ ከእግዚአብሔር በቀር ግን ለእኛ በመንፈስ በኩል ገለጠው ይላል እና በመንፈስ ያንን ተቀብለናል። ያለ መንፈስ አልተቀበልንም። ያ በአማኝ ሕይወት ውስጥ ትልቁ ስጦታችን የእግዚአብሔር መንፈስ በእኛ ሕይወት ውስጥ መስራቱ ነው በውስጣችን። ምክንያቱም apostle ደርድሯቸው ነበር በኢየሱስ ሕይወት ውስጥ ገና ሲጸነስ በመንፈስ ነው የተጸነሰው። ሲያገለግል ወደ ምድረ በዳም ሲሄድ በመንፈስ ተነዳ፣ በመንፈስ ኃይል ተመለሰ ይላል። ሲነሳ ራሱ በመንፈስ ኃይል ነው የተነሳው እና በኢየሱስ ሕይወት ውስጥ የምናየው የመንፈስን ስራ ነው። ያ የመንፈስ ስራ ነው አሁን በእኛ ሕይወት ውስጥ በአማኝ ሕይወት ውስጥ ይህን ሳትቀበሉ ከኢየሩሳሌም አትውጡ ብሎ የመንፈስን ኃይል አስተዋወቀንና ልክ መንፈስ ከመጣ በኋላ ደግሞ እኛ ያን ስራ ቀጠልነው ማለት ነው።
Wow፣ በጣም powerful ነገር። መቼም በዚች በአንድ sermon የመንፈስ ቅዱስን ለአማኞች የተሰጠውን ሚና ገልጸን አንችልም። ግን እንደው ባሉት ሳምንታቶች ሁሉ በደንብ ዘርዝረን እንድናየው ፈልጋለሁ። ግን እችን ዮሐንስ 14:26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። አሁን ቅድም ከተናገራችሁት ጋር እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል አለ። እኔም የነገርኳችሁ እና አስተማሪ ነው። Teacher አለን። Teacher በቃ የሚያስተምረን አላቀውም። አሁን በጣም ብዙ ሰዎች እኔ መጽሐፍ ቅዱስ no፣ ለመንፈስ ቅዱስ ክፍት ቢሆኑ፣ መንፈስ ቅዱስ እንዲመራቸው፣ መንፈስ ቅዱስ እንዲያስተምራቸው፣ መንፈስ ቅዱስን መስማት ቢለማመዱ ኖሮ ቅዱሳን እያንዳንዱ ነገር ያስተምራቸው ነበር። Specially እዚህ ጋር ምን አለ? ሁሉን ያስተምራቸዋል ካለ በኋላ እኔም የነገርኳችሁን ሁሉ ይላል። ስለዚህ እኔም የነገርኳችሁን ሁሉ ያሳስባቸዋል። ስለዚህ መንፈስ ቅዱስ በአማኞች ሕይወት ውስጥ ካለው ሚና አንዱ ራሱ አስተማሪ ነው። He's a teacher፣ teach ያደርጋል። የሚያስተምርህን ደግሞ ሲናገር ደግሞ ወደ እውነት፣ እውነትን ነው ይላል። ወደ እውነት ሁሉ ይመራቸዋል ስላለ የሚያስተምርህ እውነት ነው ማለት ነው። እውነትን እያስተማረ ወደ እውነት ሁሉ የሚመራ እንደሆነ አንደኛ ዮሐንስ 2:27 ላይም እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ቅባቱን ያው apostle ቅድም በደንብ ተናግሯል። መንፈስ ቅዱስ በአዲስ ኪዳን ቅባት የእግዚአብሔር ቅባት ሆኖም የተገለጠበት ነው እና እዚህ ጋር ምን አለ? እናንተስ ከእርሱ የተቀበላችሁት ቅባት ወይም መንፈስ ቅዱስ ማለት ነው። የተቀበላችሁት ቅባት በእናንተ ይኖራል። መንፈስ ቅዱስ ነው በእናንተ ይኖራል የተባለው፣ ለዘላለም ከእናንተ ጋር እንዲኖር የተባለው ነው እና በእናንተ ይኖራል አለና ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁም እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። ስለዚህ ምን አለ? የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ አስተማሪ በውስጣችን የሆነው ቅባት መንፈስ ቅዱስ የምንለው እርሱ አስተማሪ ነው፣ ያስተምራችኋል። ቅባት እኮ ዘይት አይደለም። ዘይት ምን ያስተምራል? ምን ያስተምራል? ይሄ ቅባቱ ግን ያስተምራችኋል እየተባለ ከእርሱ የተቀበላችሁት ቅባት ሁሉን ያስተምራችኋል፣ በእናንተ ይኖራል፣ እንደውም በእርሱ ኑሩ እያለን በእርሱ ኑሩ ብሎ የሚዘጋው ስለ መንፈስ ቅዱስ ነው። ያው በብሉይ ኪዳንም ነህምያ 9:20 ላይ ያስተምራቸውም ዘንድ መልካሙን መንፈስ ሰጣቸዋል። ስለዚህ ያ መልካሙ መንፈስ ቅዱሱ መንፈስ በብሉይ ኪዳን ጀምሮ ከዘፍጥረት ቅድም apostle እንዳለው ከዘፍጥረት ጀምሮ የነበረው መንፈስ ቅዱስ አሁን በአዲስ ኪዳን ደግሞ ለአማኞች ያውም በእነሱ ውስጥ የሚኖር ለዘላለም የሚኖር ይሄ የሚመጣ የሚሄድ ሳይሆን እንደ ብሉይ ኪዳን ነገር መጥቶ ሄደ፣ የእግዚአብሔር መንፈስ ወረደበት ተመለሰ፣ የሆነ ነገር አሰምቶ የሚመለስ ብቻ ሳይሆን ሁሌ የሚያሰማ፣ ሁሌ የሚመክር፣ ሁሌ ወደ እውነት የሚመራ ቅዱሱን መንፈስ መንፈስ ቅዱስን አማኞች ሁሉ ተቀብለዋል፣ በእነሱ ውስጥም ይኖራል የሚለውን ዛሬ ጥሩ አድርጋችሁ አካፍላችኋል። እስቲ ሳምንት ደግሞ እንደውም እስቲ ከብሉይ ኪዳን ሰዎችና የአዲስ ኪዳን አማኞች እስቲ በመንፈስ ቅዱስ ለመመራት ልዩነታቸውን በደንብ አማኞች በመንፈስ ቅዱስ እንዴት እንደሚመሩና የብሉይ ኪዳን ሰዎች ደግሞ እንዴት እንደሚመሩ ሳምንት እስቲ በደንብ ለቅዱሳን ታስረዳላችሁ ብዬ አስባለሁ። ተመልካቾቻችን እያዳመጣችሁን ስለነበር እናመሰግናችኋለን። ርዕሳችን በመንፈስ ቅዱስ መመራት በሚል ርዕስ ነው። ሳምንትና ቀጣይ ሳምንታቶች እንዴት ቅዱሳን በመንፈስ መመራት እንዳለባቸው፣ ሊመራቸው እንጂ ሊመሩት እንዳልመጣ፣ በውስጣቸው የሚኖር እንደ በ person መልክ የተገለጠ እግዚአብሔር በውስጣቸው እንዳለ ቅዱሳን እንዲያውቁ ስለምንፈልግ ይህን ሀሳብ ይዘንላችሁ ቀርበናል። እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር የምታገኙትን ስልክ ቁጥሮቻችን ደውሉልን፣ እንመልስላችኋለን። ተባርካችኋል። አሜን።